በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በፍቅሩና በምሕረቱ እስከዚህ ሰዓት የጠበቀን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። እንዲሁም የአብርሃም የይስሐቅ የያዕቆብ አምላክ እናት እመቤታችን ቅድስት ድንግል ማርያም በአማላጅነቷ የጠበቀችን በፍቅሯ ያቆየችን፣ እንዲሁም የቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ የእግዚአብሔር ባለሟሎች በየማዕረጋቸው ክብር ምስጋና ይገባቸዋል። እግዚአብሔር በቸርነቱ እናንተ የእግዚአብሔር እርሻዎች ናችሁ ሲል በልቦናችን ኃይለ ቃሉን ሊስልብን ሊጽፍብን በልባችን ጽላት ሊጽፍብን ቃሉን አስርቱን ትእዛዛት እንዲሁም ስድስቱን የወንጌል ቃላት የእግዚአብሔርን ቃል በልቦናችን ጽፎ እኛም ቃሉን ተከትለን እግዚአብሔርን ሰምተን ድምፁን ሰምተን ወደ እሱ እንድንመራ ወደ መንግሥተ ሰማያት እንድንገባ ይህንን ሰዓትና ይህችን ደቂቃ የፈቀደልን ልዑል እግዚአብሔር አሁንም ዛሬም ዘወትርም ለዘላለም ዓለም ስሙ የተመሰገነ ይሁን። የእግዚአብሔርን ቃል የምንማረውን በቸርነቱ እዝነ ልቦናችንን ከፍቶ አሁንም በመንፈስ ቅዱስ ኃይል እኛን ሁላችንን የእግዚአብሔር ልጆች እንድንሆን ያብርታን ያበርታን። አሜን። የእግዚአብሔር ቤተሰቦች እሺ፣ እንደምንቆያችሁ። እንግዲህ እስከ ትላንትናው ድረስ የተማርነው የመጽሐፍ ቅዱስ ክፍል ማቴዎስ 13 ነበረ። እስከ ፍጻሜው አይተናል ማለት ነው። በመጨረሻው ትላንትና ፍጻሜ ያደረስነው ምንድን ነበረ? እንግዲህ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤትን ይመስላል ነበረ የሚለው የመጨረሻው እና እስከ ትርጉሙ ተምረናል። አሮጌው እንግዲህ አሮጌው የተባለው በኃጢአት የኖርንበት ዘመን እንደሆነ፣ አዲሱ ደግሞ አሁን በጽድቅ የምንኖርበት ዘመን እና የሚቀጥለው ሕይወታችን ይሆናል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስም አዲሱን ሰው ልበሱት ብሏል። በኤፌሶን ምዕራፍ 4 ከቁጥር 23 ጀምሮ ያለውን በደንብ ተምረናል። ምንድን ነው? በክርስቶስ ኢየሱስ ወይም ደግሞ በእግዚአብሔር አምሳል የተፈጠረውን ሁለተኛውን ሰው ከድንግል ማርያም የተወለደውን ማለት ነው። እሱን ለብሰን እኛም የእግዚአብሔር ልጆች እንድንባል እሱን መስለን እንደ መምህራችን እኔን ምሰሉ፣ እኔ ፍጹም ነኝ፣ እኔ የዋህ ነኝ ብሎ አምላክ እንዳስተማረ ኢየሱስ ክርስቶስ በስጋዌ በምድረ መጥቶ በተመላለሰበት ዘመን በስጋዌ ዘመኑ ኢየሱስ ክርስቶስ እኛን አስተምሮን ችግራችንን መፍትሄ ሰጥቶን ሄዷል ማለት ነው። በሰማይ መንፈስ ስለሆነ ሰማያዊ አምላክም ስለሆነ በአባቱም ቀኝ ተቀመጠ ይላልና በዚህ በሃይማኖት ጸሎትም የምንጸልየው ሁል ጊዜ የምናውቀው ነው። ስለዚህ በዚህ ደረጃ እንዳለን ለዛሬ ደግሞ የእግዚአብሔር ቸርነት የፈቀደልንን እንማራለን። እግዚአብሔር ሁሉንም ይግለጽልን፣ በፍቅሩ ያብራልን። ለሁላችሁም እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። እግዚአብሔር ያክብርልኝ። በርቱ። በጸሎት እንግዲህ መትጋት ያስፈልጋል፣ ወደ ፍጻሜው ለመድረስ ማለት ነው። ክርስቲያን ሁል ጊዜ የታጠቀ ነው፣ ትጉህ ነው። ሰይፍን ታጥቆ ይኖራል። ሁል ጊዜ ታጥቀን መኖር መቻል አለብን። ምክንያቱም የማይታየውን ጠላት እኛም ለመውጋት የእግዚአብሔርን ቃል ስንናገረው ፊደሉ ቃሉ የምንናገረው አናየውም። ቃሉን የምንናገረውን የምንጸልየውን አናየውም። ግን ያ የማናየውን የእግዚአብሔርን ቃል የማናየውን ደግሞ ጠላት እንወጋበታለን። ያ ነው ሰይፋችን ለኛ። ስለዚህ በዚህ መልኩ ክርስቲያን ሁል ጊዜ የታጠቀ መሆን አለበት፣ ንቁ መሆን አለበት።
እሺ፣ ለዛሬው ያዘጋጀነው የእግዚአብሔር ሰማያዊ ትምህርት ምን ይላል? ለምሳሌ አንደኛ ቆሮንቶስ ምዕራፍ 2፣ የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 14 ምን ይላል? ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው፣ መንፈሳዊ ሰው ግን ሁሉን ይመረምራል ይላል። ፍጥረታዊ ሰው ሲባል እኛን ማለት ነው፣ ሰዎችን። ሰው ስለ መንፈሳዊ ነገር ሲነገረው ሞኝነት ይመስለዋል። ብዙዎችን ካያችሁ ዓለማውያን ሰዎች፣ ብዙ ዓለማውያን ሰዎች በቤተ ክርስቲያን ያሉትን ሰዎች ይንቃሉ። ምንድን ነው በዘመኑ ቋንቋ ፋራ የሚባል ቋንቋ አለ። አላዋቂ አድርገው ይቆጥራሉ። መንፈሳውያንን ሰዎች ይንቃሉ። ስለዚህ መንፈሳዊ ነገር ሊገባቸው ስለማይችል አይገባቸውምም። ምክንያቱም እንዲገባቸው ሆነው አልተዘጋጁም፣ ሕሊናቸውም እንደዛ አይደለምና ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው ይላል። ምክንያቱም መንፈስ አይታይምና ሞኝ የሆኑ ይመስላቸዋል። እነሱ በማየት ስለሚያምኑ ማለት ነው። ዓለማውያን ሰዎች ዓለም ላይ የሚታየውን ነገር ብቻ ነው የሚያምኑት፣ ወይም አካላዊ ቁሳዊ ነገሮችን ብቻ ላይ ነው፣ እዛ ላይ ነው ትኩረት የሚሰጡት። እና ያንን ነው በእጃቸው ሲገባ አገኘው፣ ይሄን አደረግኩ፣ ይሄንን አደረግኩ፣ ይሄን አደረግኩ ብለው የሚያምኑና በራሳቸው ማስተሳሰብ ስለሚጓዙ ያንን መንገድ ይዘው ስለሚሄዱ መንፈሳዊ ነገር አይረዳቸውም። ለዚህ ነው መጽሐፍ ቅዱስ ለብዙዎቻችን ሊረዳንና ሊገባን ያልቻለው ወይም እንደ ታሪክ እየወሰድነው የምንኖረው። ማለት መጽሐፍ ቅዱስን ስለ ማቴዎስ ላይ የተጻፈው ወንጌል ለምሳሌ መንግስተ ሰማያት፣ ያ የመንግስተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉን ከመዝገቡ አዲሱና አሮጌው የሚያወጣ ባለቤትን ይመስላል የሚለውን ቃሉን ፊደሉን ብቻ እናውቀዋለን ማለት ነው። እና እኛ ሕይወታችን ውስጥ አይተረጎምም። ስለዚህ መንፈሳዊነቱን አናውቀውም። ስለዚህ የተጻፈውን አካላዊ ቃሉን ብቻ ነው የምናውቀው። በታሪክ እናውቀዋለን። ከመጽሐፍ ቅዱስ ክፍል ከኦሪት ዘፍጥረት እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እስከሚለው እስከ ራእይ ዮሐንስ ድረስ ባለው እኔ አልፋና ኦሜጋ ነኝ የዳዊት ዘር ነኝ የሚለውን በታሪክ ብቻ እናውቀውና ስጋዊ፣ አካላዊ፣ ቁሳዊ ብቻ ይሆናል ማለት ነው። ስለዚህ ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው ይላል። ፍጥረታዊ ሰው ሲባል ስለ ዓለማውያን አስተሳሰብ ላላቸው ሰዎች ይመለከታል። ፍጥረታዊ ሰው ሲባል ሁሉንም ቢሆንም መንፈሳዊያንም ይሁን ምንም ይሁን አንድ ላይ ቢጠቀልልም ግን መጽሐፍ ቅዱሱ ለይቶ ደግሞ እንደገና ሲያስተምረን ምን ይላል? መንፈሳዊ ሰው ግን ሁሉን ይመረምራል አለ። ስለዚህ ለይቷቸዋል። ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው ካለ ዓለማውያን ናቸው ማለት ነው የሚያስተምረው። ከዛ በኋላ ደግሞ ቀጠል ብሎ መንፈሳዊ ሰው ግን ሁሉን ይመረምራል አለ። እሱ ግን በማንም አይመረመርም ይላል። ለምን ብትሉ ዓለማውያን ስለ መንፈሳዊያን ሰዎች መመርመር አይችሉም። በሳይንስ በፍልስፍናው ዓለም አንድ ሰው የመጨረሻው 3 ቀን ብቻ ነው መቆየት የሚችለው ምግብ ሳይበላ ውሃ ሳይጠጣ ይላሉ። ከ3 ቀን በኋላ ያው የመሞት እድሉ በጣም ከፍተኛ ነው፣ ይሞታል ይላሉ። ግን አባቶቻችን በየገዳማቱ አንዳንዶቹ በቀን አንድ ጊዜ የሚበሉ አሉ። እኔም በአካል ሄጄ የማውቀው ለምሳሌ የአባ ዮሐንስ ገዳም ሁሉም በቀን አንድ ጊዜ ነው የሚበሉት። ለምሳሌ ሰውነታቸው በጣም ጤነኛ ነው፣ መንፈሳውያን ናቸው። ሌላውን ሰዓት በጸሎት ጸሎት ነው ምግባቸው፣ ቃለ እግዚአብሔር ነው ምግባቸው። ስግደትና ጸሎትና ስለ ሃይማኖት መማር መዝሙር ነው ምግባቸው። ስለዚህ አይራቡም። አንድ ጊዜ ነው የሚበሉት፣ በቃ አለቀ። ሌሎችም አሉ እንግዲህ እናንተ የምታውቋቸው ሊኖሩ ይችላሉ። በታሪክም በገድላቱ የተማርነው የምናውቀው ሞልቷል። እንግዲህ ማየት እንችላለን ማለት ነው። ይህ ምን ያሳያል? የእግዚአብሔር ሰው በዓለማውያን ሰው አይመረመርም። ክርስቶስ 40 ቀንና 40 ሌሊት ጾመ ሲባል ለብዙዎች ዋዛ ፈዛዛ ይመስላል። ግን አባቶቻችን ይህንን የሃይማኖት መጽሐፍ ቅዱስ ተመርኩዘው እነሱ ደግሞ ጭራሽ የማይበሉም ሰዎች እንደነበሩ በተለያዩ መጽሐፍት ገድላት እናውቃለን፣ ሰምተናልም። በገዳም ተሰውረው የሚኖሩ ሰዎች አሉ። ምግብንም ጨርሰው የማይቀምሱ፣ ምግባቸው ልክ እንደ መላእክት 24 ሰዓት ጸሎት የሚጸልዩ፣ ስለዚህ እንደ ሳይንስ ከሆነ እነሱ ሞተዋል ማለት ነው። እንደ ሳይንስ ከሆነ ደግሞ እኛም ራሳችን ዓለማውያን ሰዎች ከቫይታሚን A እስከ ቫይታሚን Z የተለያየ ነገር ምግብ ማግኘት እንዳለብን ነው የሚነገረው። ማለት ሳይንስ የሚለው ባዮሎጂ ትምህርቱ እንደዛ ነው የሚለው። እንደ ሰው ግን ሞተናል ማለት ነው። እንደዛ ከሆነ በገዳማቱ ቋርፍ ይበላሉ ወይም ደግሞ አንዲት ቂጣ አንድ የሆነ ሙልሙል ነገር ሰርተው ተጋግሮ ያችን በልተውም የሚያድሩ አሉ። በቀን ውስጥ አንድ ጊዜ ከበሉ በጣም ብዙ ነው ለእነሱ። እንደውም ሌላውን ሰዓት ጸሎትና ስግደት ነው። ስለዚህ እነዚህ መንፈሳውያን በዓለማውያን ሰዎች እንዴ በቀን አንድ ጊዜ ይበላሉ እንዴ እንዴት ይሆናል? ምክንያቱም ቫይታሚን A፣ ቫይታሚን B፣ ቫይታሚን C፣ D ይሄ ሁሉ ሊጎላቸው ነው። ስለዚህ ያው እነዚህ ድሃዎች ስለሆኑ ነው ተብሎም ይተረጎምላቸዋል ማለት ነው። ስለዚህ ለዚህ ነው መንፈሳዊ ሰው ግን ሁሉን ይመረምራል። እሱ ግን በማንም አይመረመርም፣ በማንም አይመረመርም። እናንተ በሳይንስ ለምታምኑ ሰዎች እምላችሁ እኔ ሳይንስ አትማሩ አላልኩም። ዶክተርም መሆን ትችላላችሁ፣ ፕሮፌሰርም መሆን ትችላላችሁ፣ መብታችሁ ነው። እሱን አይደለም እየተናገርኩ ያለሁት። ዋናው ሳይንስ እንደሚለው ከሆነ እኛ አልኖርንም ማለት ነው። የሚያስፈልገን ነገር ብዙ ነገር አለ እንደነሱ አባባል። ግን በእምነት የምንጓዝበት መንገድ ከሆነ ግን የሰው ልጅ በእግዚአብሔር ስም ማዕዱን ባርኮ ከበላና ከጠጣ በጣም ጤነኛ ነው። ምንም የሚጎዳውም የሚያሳምመውም ምክንያት የለም፣ የሚጎልበት ነገር የለም። እና ያው ግን ሳይንስ ግን በራሱ ፍልስፍና ያጠናውን እንዲህ እንዲህ አይነት ነገር ሲያጋጥምህ እንዲህ እንዲህ ቫይታሚን C ጎሎህ ነው፣ እንደዚህ እንደዚህ አይነት ሲያጋጥምህ ቫይታሚን D ጎሎህ ነው እያለ የራሱን ፍልስፍና ይናገራል ማለት ነው። እና ያው መድኃኒቶቹም ሲሰሩ አይተናቸው አልሰሩም አይደለም እያልኩ እየተናገርኩ ያለሁት፣ ግን ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው። የሳይንሱ ካሪኩለሙ የትምህርቱ አመራር መጨረሻ ላይ እግዚአብሔርን መካድ ነው። እግዚአብሔርን እንዴት አድርጎ ከልቦናችን ማውጣት ነው። ይህ ማለት ደግሞ እምነትን ቀስ እያሉ እየሸረሸሩ እየሸረሸሩ እግዚአብሔርን ማስጣል ወይም የእግዚአብሔርን ኃይል የእግዚአብሔርን ክንድ ትተን እሱን መደገፍ እሱን መመርኮስ ትተን ኪኒኑ ላይ በጣም እንድንደገፍ ያደርገናል ማለት ነው። ስለዚህ ያው ቀድሞ ጠላታችን ቀድሞ ይህን ሁሉ ስለሰራ በዓለም ላይ ዛሬም እንደምታዩት ሰይጣን እየመራ እንዳለ ማየት ይቻላል። ለዚህ ነው ክርስቶስም ራሱ የዚህ ዓለም ገዢ ያለው ለዚህ ነው። ስለዚህ ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው፣ አይገባውም። መንፈስ አይታይማ። እግዚአብሔርን ለማየት እኮ መንፈሳዊ መሆን አለብን። እግዚአብሔርን መጽሐፍ ቅዱስ ራሱ በሕይወታችን ውስጥ እንዲሰርጽ እኛ መጀመሪያ ማመን አለብን። ስላላመንን ነው ይሄ ሁሉ ትግሉ ያለው። ማመን ደግሞ አንድ ሰው ጸበል ሲጠጣ እግዚአብሔር እዚህ ውሃው ላይ ያለው የእግዚአብሔር ስም፣ የልዑል ስም፣ የድንግል ማርያም ስም፣ የቅዱሳን መላእክቱ፣ የጻድቃን ሰማዕታቱ ስም ያድነኛል ብሎ መጠጣትና ዝም ብሎ ማንም ሰው ስላደረገ ብሎ መጠጣት ይለያያል። አንዳንድ ሰው ቢያድነኝስ ብለን ሊያድነኝ ይችላል ብለን ነው የምንጠጣው። አንዳንዶቻችን ያድነናል ብለን እንላለን፣ ግን ውስጣችን ግን ይጠራጠራል። ስለዚህ ለምሳሌ እንደው ውድድር ቢኖርና ምርጫ ቢሰጠን አጠገባችን እዚህ ጋር ኪኒን ቢቀመጥና እዚህ ጋር ጸበል ቢቀመጥ ቀድመን የምንወስደው ኪኒኑን ነው። ይሄ የሁላችንም ችግር ነው። በብዙዎቻችን ላይ እንግዲህ የዚህን ያህል ነው ራሳችንን መፈተን መመርመር የምንችለው። ስለዚህ የእግዚአብሔር መንፈስ የእግዚአብሔር ስም በውሃው ላይ ያደረው የእግዚአብሔር ስምን እንጠራጠረዋለን ወይም ደግሞ አላመንነውም። አፋችንማ ያው ያምናል። ሁላችንም እኮ እንላለን እንዴ እናምናለን እንጂ አዎ እንላለን። ከዛም እግዚአብሔርን ፍለጋ የማንዞርበት ቦታ የለም። እግዚአብሔር ግን ከኛ ጋር ነው ያለው። የሚገርመው ነገር እግዚአብሔር ርቆን አያውቅም። ልበ አምላክ ዳዊት ያለው ለሰው ልጅ ጥላው እንደማይለየው ሁላ እግዚአብሔርም ደግሞ ልክ እንደዛ ነው፣ እንደ ጥላው ነው። ልክ እንደ ጥላችን ነው፣ ይከተለናል። እግዚአብሔር አይተወንም፣ ትቶን አያውቅም፣ ከኛ ተለይቶ አያውቅም። እኛ ነው እንጂ በግድ የምንለየው። የምንለየውም ደግሞ ፊታችንን ስለምናዞር፣ ፊታችንን ወዴት እናዞራለን? ወደ ጨለማው፣ ወደ ዲያብሎስ ምክር፣ ወደ ዓለም። ስለዚህ ለፍጥረታዊው ሰው የእግዚአብሔር መንፈስ ፈጽሞ አይረዳውም ወይም ሞኝነት አድርጎ ይቆጥረዋል። ስለዚህ ጸበል መጠጣት ይበርድሃል ይላል። በቃ ስለዚህ መዳን አይችልም ይህ ሰው። እንደዛ ብሎ ከወሰነ ደግሞ የአፍህን ፍሬ ትበላለህ የሚለውን ነገር በደንብ እናስታውስ ሁል ጊዜ። አና ሟርት ሟርት ማለት ነው። በአፍህ አንድ ነገር የምትናገረው ነገር መጨረሻ ላይ ብዙ ዋጋ ያስከፍለናል ማለት ነው። ስለዚህ ስንናገር በጥንቃቄ እንናገር። ከአንደበታችን የሚወጣውን ነገር መጠበቅ አለብን። ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው ከተባለ በቃ ሰው እግዚአብሔርን አያውቅም ማለት ነው። ብዙዎቻችን እንላለን። ለዚህ እኮ ነው የመጽሐፍ ቅዱስ ዝም ብሎ አይጻፍም። ይህ ትውልድ በከንፈሩ ያከብረኛል አለ። በከንፈሩ ነው የሚያመሰግነኝ። ምስጋናው ልባዊ አይደለም። ልቡ ግን ሰማይና ምድር ርቀቱ እንደምናውቀው ሁላ የሰማይና የምድር ርቀት አለው አለ። ይህ ሕዝብ በከንፈሩ ያከብረኛል አለ። እና እግዚአብሔርን ያመንነው እስካሁን የእግዚአብሔር ቤተሰቦች በከንፈራችን ነው። በልብ ማመን ውስጣዊ ውስጣዊ ሀሳባችን ውስጥ መገኘት መቻል አለበት። የእግዚአብሔር ኃይል ውስጥ መንፈሳችን ውስጥ ጥርጣሬ የሌለው ውስጥ ሕሊናችን ውስጥ የሆነ የክርክር የሙግት ሀሳብ መኖር የለበትም። ካለ ነው ችግሩ። መዳን ያልቻልነው ለዛ ነው። እንድንድን ከፈለጋችሁ ግን በዚህ መልኩ ነው። ስለዚህ አሁን ስንማር የሰነበትነውን ስለ መልካም ዘር የሚለው እኛ መልካም ዘር አድርጎ እግዚአብሔር ፈጥሮናል። ስንተኛ ጠላት እንክርዳድ ዘርቶብናል ማለት ነው። ትምህርቱ ዋናው ይሄ ነው። አዳምና ሔዋን ስህተት ሲመጣባቸው በሴት ነው ስህተት የመጣው። ለዚህ ነው ጳውሎስም እንደዛ ይላል እኮ መጀመሪያ የተታለለው ሔዋን ናት እንጂ አዳም አይደለም። ስለዚህ ሴቶች በማህበር ዝም ይበሉ ይላል። ይህ ማለት ሴቶችን ለመናቅ አይደለም። በሌላ በኩል ደግሞ ስለ ትዳር ሲናገር ወንድ ራስ ሲሆን ሴት ደግሞ አካሉ ናት ይላል እና መጽሐፍ ቅዱስ ሁለቱንም አክብሮ ይናገራል እንጂ አይንቅም። ግን ጥንቃቄ ግን ያስፈልገዋል ማለት ነው። እና የሰው ልጆች እግዚአብሔርን ማመን እንደዚህ አይደለም። እግዚአብሔር ጅማሬው አካሄዱ መጀመሪያ እናንተ መልካም ዘር ሁኑ ነው እና አዳምና ሔዋን በድካማቸው በድካም ሀሳብ ነው ተኝተዋል ሲል እኮ በድካማቸው ሀሳብ ላይ ነው ያንን ክፉ ምክር የመከራቸው። ከዛ በሔዋን ነው ደግሞ ያገኘው አዳምን። ሔዋን ቸኩላ፣ ሴት ልጅ ብዙ ጊዜ ትቸኩላለች። ቸኩላ ለማየትም ስታየው ጎመጀች ነው የሚለው። አትብሎ የተባሉትን ዕፀ በለስ ማለት ነው። ጎመጀች፣ ስታየውም ደግሞ ጥበብን ይሰጣል ብላ አሰበች። ከዛ ለእሷም በላች፣ ወስዳም ለባሏ ሰጠችው። አዳም ሁለቱም በሉ። ከዛ በኋላ ራቁታቸውን ጸጋቸው ተገፈፈ ማለት ነው እንጂ ስንፈጠር ራቁታችን ነን ማለት አይደለም። አሁን ሰው ሲወለድ ራቁቱን ነው የሚወለደው ከእናቱ ማህፀን፣ ከዛ ልብስ ይለብሳል። ይህ የእግዚአብሔር ራሱ የሰራልን ነው። እኛ እግዚአብሔርን ልናስተዳድረው ትንሽ ነው የሚቀረን አንዳንድ ጊዜ ንግግራችንና ጥያቄያችን ይገርማል። የእግዚአብሔር ጸጋ ነበራቸው አዳምና ሔዋን እርቃናቸውን ነበሩ አያፍሩም ሲል እርቃናቸው እኛ እንደምናውቀው የስጋዊ አስተሳሰብ ሳይሆን በመንፈስ ቅዱስ ግን የመንፈስ የጸጋ ልብስ ግን ነበራቸው። ባይሆን ኖሮ እርቃናቸውም ሆነ አያቸውን ባላዩ ነበረ እነሱ። ወይስ አይናቸው ተደፍኗል ብለን ልናወራ ነው? ደግሞ ያን ጊዜ ለጥበብ መልካም እንደሆነ አየችና በላችሁ የሚለው ሲበሉ እንደውም ሞኞች ሆኑ እንጂ ጥበብን አላገኙም። እንደውም ወደቁ እንጂ ጥበበኛ ቢሆን ኖሮ ይኸውላችሁ። ለዚህ እኮ ነው የመጀመሪያዊቱ ጥበብ ሰማያዊቷ የእግዚአብሔር እሺ ባይ ናት፣ ትእዛዝ የምትፈጽም ናት፣ ደግሞ ሰማያዊትም ናት ይላታል። ጥበብ ሰማያዊት ናት። ምድራዊ ጥበብ ግን የዲያብሎስ ናት ያለው ለምንድን ነው? በክፉ ምክሩ በምድራዊ አስተሳሰብ ክፉ የሰይጣን ምክር እዚህ ምድር ላይ እንዲጣሉ ስለፈለገ ክፉ ምክር ስለመከራቸው እንዲበሉ አደረጋቸው። ከበሉ በኋላ የአጋንንት ምክር መሆኑን በምን ታወቀ? እርቃናቸውን ሆኑ፣ አፈሩ፣ ቅጠል ለበሱ። ከዛፉ ቅጠል የለበሱት። ጌታችን እግዚአብሔር ግን ቆርበትን ያለበሳቸው ይላል፣ ቆዳን ያለበሳቸው። ምሳሌውም እኔ ከልጅ ልጄ ተወልጄ አድንሃለሁ ሲል ነው። ከዚህ በፊት ተምረናል ይሄን ነገር። እና የእግዚአብሔር ቤተሰቦች የሰው ልጅ ጥበብን የሚፈልግ ከሆነ አስተዋይ መሆን ካለበት መንፈሳዊ ነው መሆን ያለበት። መንፈሳዊ ሰው ስለዚህ መንፈሳዊ ሰው ደግሞ ሁሉን ይመረምራል አለ፣ ያውቃል፣ ይታየዋል። አሁን ዓይናችን ከላይ ያለው የምናየውን እሱ ሳይሆን ውስጣዊ ዓይን አለን፣ ውስጣዊ ጆሮ አለን። ለዚህ ነው እዝነ ልቦናችንን እግዚአብሔር ይፍታላችሁ የሚባለው። ዓይነ ልቦናህን ያብራልህ ሲባል እኮ ውስጣዊ መንፈሳዊ ያቺ በእርሻ ውስጥ የተሰወረች ያላት ነፍሳችን እውቀት አላት። የነፍሳችን እውቀት ልዩ ነው። የሰው ልጅ ከዚህ ምድር ሲለይ፣ የሰው ልጅ ከዚህ ምድር ሲለይ ነፍስ ያኔ ትነቃለች፣ ማለት ሁሉንም ማየት ትጀምራለች። ከዛ በኋላ ዋይታው ይቀልጣል። ወይኔ የት ነው የምንገባው እያለች ነፍስ ጩኸቷን ትጀምራለች። ምክንያቱም ልክ ያን ጊዜ ነፍስ ስትገለጥ፣ የስጋ ዓይን ሲጠፋ ነፍስ ስትገለጥ፣ የነፍስ ዓይን ሲበራ የምታየው የሚያስጨንቃት ምንድን ነው? ኃጢአት ስትሰራ ስለኖረች የዲያብሎስ የአጋንንት ሰራዊቶች እነሱ ሊነጥቋት ሲወስዷት ታያለች። ያኔ ስቃይና ጩኸት የማይጠቅም ለቅሶ ይሆናል ማለት ነው፣ መዘግየት ነው። ስለዚህ በዚህ በሚሞተው ስጋችሁ ጽድቅን ሰርታችሁ መንግስተ ሰማያትን እንድትወርሱ ነፍሳችሁን አድኗት ነው። ስለዚህ ለነፍሳችሁ ተገዙ፣ ለስጋ አይደለም። ለዚህ ነው በጣም ውድና ክብርት ስለሆነች ያ መልካም ዕንቁን የሚፈልግ ነጋዴ ሄዶ ያለውን ሁሉ ሸጦ የገዛት። ምክንያቱም እሷ ዘላለማዊ ስለሆነች፣ ጥበብ ስለሆነች፣ ከእግዚአብሔር ስለወጣች። ለዚህ ነው ጥበብ ቤቷን አነጸች፣ ቤቷን ሰራች፣ ማዕዷን አዘጋጀች የሚለው በመጽሐፈ ምሳሌ ምዕራፍ 9 ላይ የተናገርነው ለዚህ ነው። የእግዚአብሔር ቤተሰቦች ተስፋ አደርጋለሁ ነገሮች ቀስ እያሉ እየበሩላችሁ ነው፣ እየተረዷችሁ ነው ብዬ አስባለሁ። እስኪ እየገባችሁ ነው ወይ? እስኪ በደንብ እናንተም ሀሳብ ስጡ፣ አስተያየት ካላችሁ ንገሩኝ። ለምን እየገባችሁ ነው ወይ? እኔ በተቻለ መጠን ተንትኜ እየተናገርኩኝ ነው። አንዱ ላይ በአንድ ምዕራፍ ላይ ነው ብዙ ትኩረት ሰጥቼ የምናገራችሁ ያሉት እና እናንተንም እንግዲህ ከእናንተም ምን ያህል ተረድቷችኋል ማወቅ እፈልጋለሁ ማለት ነው። ስለዚህ ምን ያህል ተረድቷችኋል ለእኔም ብትገልጹልኝ ደስ ይለኝ ነበረ ማለት ነው። የእናንተን እያንዳንዳችሁን እንትን የትምህርት ደረጃ አላውቀውም፣ የሃይማኖት ደረጃችሁን፣ እና የምሰጠው ግን በተቻለ መጠን ለሁሉም በሚረዳ መልኩ ነው። ስለዚህ መጽሐፍ ቅዱስ ያው በሐዋርያው ጳውሎስ አሁን የምላችሁ ያለሁት ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው፣ ስለማይታየው ስለማይገባው ማለት ነው። መንፈሳዊ ሰው ግን ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም። እና እንደዚህ አይነት ሰዎች ለመሆን ምን ማድረግ ይኖርብናል? እኛ ምን ማድረግ አለብን? እንደገና በተሰሎንቄ መልእክቱ አንደኛ ተሰሎንቄ መጽሐፍ ቅዱስ የሚያስተምረው እንደዚህ ይላል። በምዕራፍ 5 ቁጥር 16 ላይ ለሁሉም መልካሙን ለማድረግ ትጉ፣ ሁል ጊዜ ደግሞ ደስ ይበላችሁ፣ ሳታቋርጡ ደግሞ ጸልዩ፣ በሁሉ አመስግኑ፣ ቢከፋችሁም ደስ ይበላችሁም፣ በሁሉም የሚያስፈልገው ምስጋና ነው። በሁሉም አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። ስለዚህ ሳታቋርጡ ጸልዩ። የሚጸልይ ሰው ከእግዚአብሔር ጋር ይነጋገራል፣ ለእግዚአብሔር ችግሩን ይነግራል። ሁል ጊዜ ለእግዚአብሔር የሚነግር ሰው ደግሞ ሰው ለእግዚአብሔር መልእክት ሲነግር የእሱ መልእክተኞች ደግሞ አሉ፣ ቅዱሳን መላእክት ሁል ጊዜ ዕለት ዕለት ይጎበኙናል ማለት ነው። ስለዚህ መንፈሳዊነት ይረዳናል፣ ልቦናችን ይበራልናል። መቼ ምን ማድረግ እንዳለብን ግልጽ ይሆንልናል ማለት ነው። ወዴት መሄድ እንዳለብን እግዚአብሔር ራሱ ያበራልናል ማለት ነው። ስለዚህ እኛ ለፍጥረታዊ ሰው ከሚለው ይልቅ ለእኛ መንፈሳዊ ሰው እንድንባል እንበቃለን ማለት ነው። ይህንን ካደረግን ይህ የሚመጣውም ደግሞ እንዳልኳችሁ ነው። ሰው ሁልጊዜ ብሩህ ሕሊና ሊኖረው የንስሐ ሰው መሆን አለበት። ንስሐ ደግሞ የመጀመሪያው ንስሐ ጸሎትም ራሱ ንስሐ ነው። መዝሙራቱም ራሱ መዝሙራቱን ማዳመጥና መዝሙሩን ራሱ በውስጥ መዘመር እሱ ራሱ ከጸሎቶቹም ሌላው አንድ ክፍል ነው። ትልቅ እርምጃን እንድንራመድ ያደርጋል። በልቦናችን ውስጥ ብዙ ነገሮች የእግዚአብሔር ቃል መንፈሳዊ ነገር ሲሞላን ልቦናችን እየበራልን እየበራልን ይመጣል።
ከዚህም በኋላ እንዳልኳችሁ እግዚአብሔር ከሰው ልጆች ጋር የሚገናኝበት አንደኛው መንገድ ህልም እንደሆነ ባለፈው ተምረናል። በመጽሐፈ ኢዮብ ተምረናል አይደል? መጽሐፈ ኢዮብ ምዕራፍ 33 ከቁጥር 14 ላይ ባለፈው ተምረናል። እግዚአብሔር በህልም ምን አይነት ደረጃ ላይ እንዳለን ያስተምረናል። ነፍሳችን ወዴት እየሄደች እንደሆነች ያስተምረናል፣ ይነግረናል። ተረት ተረት አይደለም የምነግራችሁ የእግዚአብሔር ሰዎች፣ እውን የሆነ ነገር በአባቶችም ከጥንት የነበረ ታሪክ፣ በእያንዳንዳችን ደግሞ እኔም ካደረግኩት ጥናት መሰረት የሰው ልጆችን እግዚአብሔር በመጽሐፍ ቅዱስም በህልም እንደሚያናግር ግልጽ ነው። ለምን? የመንፈሳዊ ሕሊናችን ያቺ የተሰወረች ነፍሳችን ሁሉን ማየት ስለምትችል። ለዚህ ነው ስንተኛ አይኖቻችን ጨፍነን ያለነው፣ ግን ብዙ ነገር ግን አይተን እንመጣለን። አንዳንዴም የተለያየ ቦታ ደርሰን እንመለሳለን። የሄድንበት ቦታ ራሱ እስከሚገርመን ድረስ ምናልባት ለአንዳንዶቻችን መልካም ቦታ ደርሰን እንደመጣ እናያለን። ለአንዳንዶቻችን ደግሞ በጣም የሚያስፈራ የሚያስጨንቅ ቦታ ደርሰን እንደመጣ እናያለን። እና ያቺ ናት ነፍሳችን ማለት እሷ ናት። እና እንዲገባን ብዬ ነው የበለጠ ለማብራራት እንትን ያለሁት። እና የእግዚአብሔር ቤተሰቦች በጸሎት ትጉ ተብለናል። መትጋት አለብን፣ ግዴታ ነው። ደግሞ መንፈሳዊ ሰው ሁሌ ታጥቆ መታገል አለበት። ምክንያቱም መንፈሳዊ ገድል፣ የሰው ልጅ መንፈሳዊ ገድልን መጋደል ካለበት የጦር ዕቃ መያዝ አለበት። የእኛ የጦር ዕቃ ደግሞ መጽሐፍ ቅዱስ ነው፣ ጸሎት ነው፣ በንስሐ መታጠብ ነው፣ በቅዱስ ቁርባን መታተም ነው፣ አስራት በኩራት ማውጣት ነው፣ ሙዳይ ማለት ሙዳይ ውስጥ ምጽዋትን መክፈል ነው። እንደገናም ደግሞ በቤተክርስቲያን ደግሞ በተመቸንና ደግሞ በተመቸኝ ሳይሆን መሆን ያለበት ቤተክርስቲያን መደብ ማድረግ አለብን። ፕሮግራም መስራት አለብን ለራሳችን። ልክ ለስራችን ለገንዘብ ለማግኘት እንደምንሮጠው ሁላ ለዚህ ለነፍሳችን ደግሞ ብዙ ሊሰራላት ይገባል። ለእሷም ደግሞ ፕሮግራም ማድረግ አለብን። ምክንያቱም እሷን እየጎዳን ስጋን ብናወፍረውና ስጋን ብቻ ስንቀልበው ብንኖር ያው የተለሰነ መቃብር ማለት ነው። መቃብር ስናሳምር ነው የኖርነው ማለት ነው የሚባለው። ለዚህ ነው ሙታን የምንባለው። ጌታችን በማቴዎስ ወንጌል ምዕራፍ 8 ላይ ሙታንን ሙታን ይቅበሯቸው ያለው ለዚህ ነው። ሙታን ናቸው፣ በቁማችን የሞትን እንሆናለን። ስጋችንን ስናሳምረው፣ ስናበላው፣ ስናጠጣው፣ መተኛት ስንፈልግ መተኛት እያደረግን ነፍሳችንን ስንተዋት፣ ያቺ የከበረች ከእንቁም ትከበራለች የተባለች ነፍሳችንን ከገደልናት፣ ያ ቀድሞ ድሮንም ሞተናል፣ አሁንም ብንሞት ምንም ያው ነው፣ ትርጉም የለውም። ለዚህ ነው ሙታንን ሙታን ይቅበሯቸው የሚለው የእግዚአብሔር ቃል የተነገረው። ስለዚህ ዝም ብለን የተለሰነ መቃብር ይመስል ሰውነታችንን እንደ ጣዖት ስናመልካት አንኑር። ሰው በአገባብ ይለብሳል፣ በአገባብ ይበላል፣ ስርዓትና ሕግ ባለው መሰረት ይመገባል። ለእያንዳንዱ የስጋ የሆነ ስርዓት አለን፣ የነፍስ ስርዓት ደግሞ አላት። ስለዚህ ነፍስ ገዢ እንድትሆን የግድ የጸሎት ሰዎች መሆን አለብን። ደግሞ ጸሎት ሲባል ደግሞ ስንጸልይ አፋችን ይጸልያል፣ ግን ልባችን አይጸልይም። ለምንድን ነው? ልባችን ውስጥ ንጹሕ ለማድረግ ትግል ያስፈልጋል። ልምድ አልነበረንም ከሆነ እንድንለማመደው ጸሎትን ለመለማመድ እየጸለይን ብዙ ሀሳብ ውስጥ ብዙ ሌላ ቦታ እንሄዳለን እና እሱን ለመግታት እንሞክር። ይገታል። አማትቡ፣ ስትጸልዩ አማትቡ። ሀሳባችሁ ሲቀየር አማትቡበት። በስመ ሥላሴ እያላችሁ አማትቡበት። በድንግል ማርያም ስም፣ በቅዱሳን መላእክቱ፣ በጻድቃን ሰማዕታቱ ጥሩ። እንደዛ ስትጠሩ እየጸለያችሁ አማትቡበት። መልሳችሁ ሀሳብ ሲመላለስ ከሀሳቡ ጋር አትሟገቱ። እዚህ አፋችን ይጸልያል፣ ሕሊናችን ውስጥ ደግሞ ንግግር አለ፣ ማለት እንወያያለን ከውስጥ። እሱን ለማቆም እንታገል። ከዛ ጸሎታችን ልባዊ ይሆናል፣ ከልብ እንጸልያለን ማለት ነው። ስለዚህ አፋችን ብቻ አይሆንም ማለት ነው። ስለዚህ ለፍጥረታዊ ሰው መንፈስ የእግዚአብሔር መንፈስ ሞኝነት ነው የሚለው ለእኛ አይሰራም። ለእኛ ደግሞ መንፈሳዊው ሰው ሁሉን ይመረምራል የሚለው ለእኛ ይስማማናል ማለት ነው። ይህንን ካደረግን እግዚአብሔርም አብዝቶ ይቀርበናል ማለት ነው። ምክንያቱም እግዚአብሔር መንፈስ ነውና እኛ የምንለፈልፈውን ብቻ አይደለም። ይህ ማለት የጸለያችሁ ጸሎት የከንፈር ጸሎታችሁ እግዚአብሔር አይሰማውም ማለት አይደለም። ግን ማደግ አለብን። በእንደሱ መልኩ መንፈሳዊነትን ማጠንከር፣ መንፈሳዊነትን እየተረዳን እንዲገባን፣ እየተረዳን የምንጸልየውን እየገባን እንድንጸልይ፣ ከዛ ምን እንዳልነው ለእግዚአብሔር እንድናውቅ ለራሳችን እንጂ እግዚአብሔርማ ገና ስናስብም እኮ ያውቀናል ምን እንደምንፈልግ፣ ምንን እያሰብን እንዳለን ያውቃል። እና በዚህ መልኩ ኃይልን ጥበብን እናገኛለን። ሳታቋርጡ ጸልዩ ይላል። እንዳንጸልይ ግን ብዙ ችግሮች አሉብን። ለምሳሌ ስራ መስራት አለብን እንላለን። ስራ አትስሩ አላለም እግዚአብሔርም። እግዚአብሔርም ኖላዊ ትጉህ ዘይትነውም ይሉታል አባቶች፣ የማታንቀላፋ የእስራኤል ንጉሥ አምላካችን ሆይ ነው፣ ጠብቀን አድነን እያሉ ይጸልያሉ። እግዚአብሔር አይተኛም፣ እኛ ግን እንተኛለን እንደ ሰው አይደል እንዴ? ስለዚህ ስራ መስራት አለብን። ለስራ የራሱ ሰዓት አለው፣ ለጸሎት የራሱ ሰዓት አለው፣ ለመኝታ ሰዓት አለው፣ ለሁሉም ጊዜ አለው። ስለዚህ በዚህ መልኩ ስርዓት ሰርተንለት ጸሎት ማድረግ አለብን። አለበለዛ በጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስራ ነውና አንዳንዶችም ይህን ሲመኙ ከሃይማኖት ስተው ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ገንዘብ ደግሞ ትልቁ እሾክ ነው። ገንዘብን መውደድ፣ ገንዘብ አይጠቅምም እያልኩ አይደለም። ሁላችንም ሰርተን ገንዘብ እናገኝ እንፈልጋለን። የሚያስፈልገን የዕለታዊ ኑሯችንን ማስተካከልና ማካሄድ እንፈልጋለን። እንደዛ አይደለም እያልኩ ያለሁት። እኔ እያልኩ ያለሁት ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶቹም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ብዙዎች ተወግተዋል። የሃይማኖት ሰዎች ብዙዎች ተወግተዋል በገንዘብ። ዛሬ ዛሬ ሃይማኖታቸውን ብዙ ከተዋህዶ ወደ ተሐድሶ፣ ከተዋህዶ ወደ ፕሮቴስታንት፣ ከተዋህዶ ወደ ጆሆባ፣ ከተዋህዶ ወደ ፍጹም አላማኝነት የሄዱት ገንዘብ ፍለጋ ነው። ገንዘብን የምትወድ ከሆንክ የግድ ዲያብሎስ በዛ አድርጎ ይወጋሃል። እንዴት? ትልቁ ትምህርታችን መጽሐፍ ቅዱስ ግልጽ አድርጎ አስተምረናል። ከሐዋርያቶቹ አንዱ ይሁዳ ገንዘብ ከመውደዱ የተነሳ እንኳንስ ሌላ ነገር ተዉትና የፈጠረውን አምላክ፣ እንጀራውን ቆርሶ የሰጠውን አምላክ እንጀራዬን የበላ እግሩን አነሳብኝ ወይም ደግሞ ባጎረስኩኝ ተነከስኩኝ የሚለው ቃል በሱ ላይ ተፈጽሟል። የገዛ ጌታውን በማይጠቅም ነገር ሸጠ። ስለዚህ ገንዘብ የሚወድ ሰው ይኸው ዓለም ላይ እንደምታዩት ነው። የገንዘብ ፍቅር ካለባችሁ የእግዚአብሔር ቤተሰቦች በእውነት ጸልያችሁ ልታስወጡት ይገባችኋል። ለመብርሃን እባክሽን የገንዘብ ፍቅር ከልቦና አውጭልኝ፣ ገንዘብ አትስጭኝ አይደለም የምትጸልዩት። ሰርታችሁ እንደ ማንኛውም ሰው የሚያስፈልጋችሁትን ልታገኙ ተገቢ ነው። የሚያስፈልጋችሁን ልታደርጉ ይገባል። ለገንዘብ ግን ገንዘብ መውደድ ስስት ካለብን በእውነት ይህን በጸሎት ገፍተን ልናወጣው ይገባል። ይህን ጉዳይ ገንዘብ ላይ ያለን አመለካከት ስስት መኖር ወይም ደግሞ በጣም ገንዘብ ለማግኘት ብዙ ነገር የማይገባ ነገሮች መስዋዕትነት መክፈል፣ ከሃይማኖት የሚያወጣ በተለይ እንደዚህ አይነት ህይወት ውስጥ መግባት፣ ገንዘብን መውደድ የኃጢአት ወይም ደግሞ የክፋት ሁሉ ስር ነው ብሎታል። ብዙዎች ብሏል። አንዳንዶችም ሳይሆን ብዙዎች በዚህ ተሳስተው ከሃይማኖት ወጥተው ራሳቸውን ወጉ። ከዛ ያ የወጋህ መርፌ ደግሞ አይተውህም። ያ የገንዘብ መውጋት እርኩስ ዲያብሎስ ዓለም ላይ በሙሉ እሱ ነው ህዝቡን ገንዘብ እያጓጓ ገንዘብ እያሳየ ያጠፋው ማለት ነው። ብዙ ሰው ጠፍቷል። እና ይህንን በጸሎት ልናወጣው ይገባል ማለት ነው። እና ሳታቋርጡ ጸልዩ። የሚጸልይ ሰው ለምን ገንዘብ ምን ያህል እንደሚያስፈልገው እንኳ ይገባዋል። ህሊናው ማሰብ ይጀምራል። ይህን ይህን አድርጌ ይህን አድርጌ ይላል። ከዛ በተረፈ ግን ሰውነትህን ሰላም መንሳት፣ ገንዘብ ስለምትፈልግ ብቻ ህይወትህን ለማይገባ መንገድ ወደማይገባ ህይወት ውስጥ መግባት፣ እንደዛ እንዳታደርግ እግዚአብሔር ኃይል ይሰጥሃል የምንጸልይ ከሆነ። ስለዚህ የእግዚአብሔር መንፈስ ሞኝነት ለእኛ አይሆንብንም፣ ወይም ፍጥረታዊ ሰው አንባለን። ከእግዚአብሔር ብንፈጠርም እንኳን መንፈሳውያን ሰዎች እንባላለን። ሁሉን እንመረምራለን። መንፈሳዊ ሰው ግን ሁሉን ይመረምራል። እሱ ግን በማንም አይመረመርም። በዓለማውያን አንመረመርም እኛ።
ለምን ስንጾም እንጾማለን። ቫይታሚን ይጎለኛል ብለን አንጨናነቅበትም በዚህ ጉዳይ ላይ። እንደዛ ያላችሁ የምታስቡ ካላችሁ ይህንን አእምሯችሁ ማስተካከል አለባችሁ። ቫይታሚን ስላልበላሁ፣ ቫይታሚን ስላልጠጣሁኝ፣ እንዲህ ስለጎደለኝ አትበሉ። እንደ ሰው ስርዓት ዝም ብላችሁ የሚገባውን መብላት ያለብን መብላት አለ፣ መጠጣት ያለብን መጠጣት ይኖርብናል። ችግር የለውም፣ እዛ ውስጥ አይደለም ጥያቄው። የሃይማኖታችን መንገድ ውስጥ ግን ተገብቶ ጣልቃ ገብቶ እምነታችንን የሚያጎልብን ከሆነ፣ ምግብ የሚያጎልብን ከሆነ፣ መጠጣት የሚያጎልብን ከሆነ ይህ ከሃይማኖት ያወጣል። ለዚህ ነው ሐዋርያ ቅዱስ ጳውሎስ ብንበላም ምንም የሚተርፈን ነገር የለም፣ አይተርፈንም አለ። ባንበላም ደግሞ አይጎድለንም አለ። በቃ ድሆች ስንባል ብዙዎችን ባለጸጋ እናደርጋለን አለ። ተመልከቱት። እንደዚህ አይነት እምነት እኛ እንደ ተረት እየሰማነው ልንኖር ነው እንደ መጽሐፍ ቅዱስ የተማርነው በሕይወታችን እንድንተረጉመው እኛም ደግሞ ያንን አይነት ኃይል እምነት እንድናገኝ ክርስቶስ ኢየሱስ በልባችን እንዲሳልና እሱ እንዲመራን እሱ መሪያችን እረኛችን እንዲሆን እኛ የእሱን ትእዛዝ በልቦናችን ጽላት ጽፈን እግዚአብሔርን የሚለንን ፈጽመን ለጥቂት ለሰኮንድ እንኳን ደቂቃ ሳይቀር ከሱ ዘንበል እንዳንል እንዲረዳን ነው ጥቅሙ። ብዙዎቻችን እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ቃል እንደው ተብሏል ብቻ ነው የምንለው እንጂ ውስጥ ልባችን ውስጣችን አላመንም። ቢያምንማ ልባችን ቢያምንማ ተው እየተባለን እግዚአብሔር የማይወደውን ስራ ባልሰራን ነበር። የእግዚአብሔር ቤተ መቅደስ ናችሁ ሲል ለምሳሌ መጽሐፈ ምሳሌ ምዕራፍ 3 ላይ ምን ይላል? ልጄ ሆይ ሕጌን አትርሳ፣ ልብህም ትእዛዛቴን ይጠብቅ። ልብህም ነው ያለው። ልብህም ካለ ሐሳብህም አእምሮህም ውስጥህም ማለት እኮ ነው። ትእዛዛቴን ይጠብቅ። የሚጠብቅ ሰው ከሆነ አይሳሳትም ያ ሰው። ብዙ ዘመናትና ረጅም ዕድሜ ሰላምም ይጨምሩልሃልና ይላል። እንግዲህ የእግዚአብሔርን ሕግ ይዞ የሚሄድ ሰው ዕድሜው ይረዝማል ከተባለ በሽታ አይነካውም ማለት ነው። አይታመምም። ምክንያቱም ዕድሜው ሊረዝም እኮ ነው። በሽተኛ ሆነ ዕድሜ ልክን ትኖራለህ አይደለም ያለው እኮ እግዚአብሔር። ትእዛዜን ከጠበቅ ዕድሜህ ይረዝማል ሰላምም አለህ እኮ ነው ያለው። እኛ አሁን ሰላም አለን እንዴ? ለምንድን ነው ሰላም ያጣነው? ለምንድን ነው የምንታመመው? ለምንድን ነው ሐኪም ቤት የምንሮጠው? ሕጉን ትእዛዙን ስላልጠበቅን ማለት ነው። ስለዚህ እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ቃል እስከ ዛሬ ድረስ አላመንበትም። በጣም ብዙ ሰዎች፣ በጣም ብዙ ሰዎች ከትንሽ እስከ ትልቅ እኔ የማውቃቸው ሰዎች ያንን ነገር እስካሁን ውስጣቸው የለም። ቃሉን ነው የሚያውቁት። ቃሉማ ሁሉንም ያውቀዋል። አልኳችሁ እኮ በማወቅማ እነዚህ አላማኞቹ ይበልጡናል በማወቅ። እነሱ በደንብ አድርገው አውቀውታል መጽሐፍ ቅዱስ፣ ስለማያምኑበት ብቻ ነው። ስለዚህ ብዙ ዘመናትም ረጅም ዕድሜ ይኖርሃል፣ እንደገና ሰላምም ይጨምሩልሃል አለ። ከዛ ደግሞ ይላል ምሕረትና እውነት ከአንተ አይራቁ። መሐሪ ደግሞ መሆን አለብህ አለ። የእግዚአብሔር ልጅ ከሆንክ ትምራለህ፣ ይቅር ትላለህ። እንኳን የበደልከውን የበደሉህን ይቅር ትላለህ። መሐሪና መሆን እንዳለብህ እውነተኛ መሆን አለበት፣ ከአንተም አይራቁ ብሏል። እነዚህ አለ የእግዚአብሔር ትእዛዝ ነውና በአንገትህ እሰራቸው፣ በልብህም ጽላት ጻፋቸው። እንግዲህ እግዚአብሔር የተናገረው በልብህ ጽላት፣ ልባችን ውስጥ ለካ ልባችን ለካ ጽላት ናት። ታቦተ ሕጉ ልባችሁ ታቦት ናት ተባልን እኮ። እናንተ ልባችሁ ጽላት ነው ተባልን እኮ። ለምን ጽላት ተባልን? የክርስቶስ ቅዱስ ሥጋና ደሙ በልባችን ስለሚኖር በታቦቱ ለምሳሌ ሙሴ ይዞት የመጣው በዛ በድንጋዩ ላይ የተጻፈው በጽላቱ ላይ የተጻፈው አስርቱ ትእዛዛት አሉ። ስለዚህ ሕገ ታቦቱ ነው። ታቦተ ሕጉ እዛ ላይ ከተጻፈ እናንተ ደግሞ የእግዚአብሔር ቤተ መቅደስ ናችሁ። ማንም ሰው ቤተ መቅደስን ቢያፈርስ እግዚአብሔር ደግሞ ያፈርሰዋል የሚለው የሐዋርያው ቅዱስ ጳውሎስ መልእክት አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 12 ላይ የሚናገረው ቃል ነው። እንግዲህ እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃዎች ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ይህንን አላመንም እስካሁን ነው የምለው እኔ ብዙዎችን ሳስተውል። ስለዚህ ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው፣ መንፈሳዊ ሰው ግን ሁሉን ይመረምራል። ይሄ ነው እንግዲህ አርዕስታችን ዛሬ። ልጄ ሆይ በአንገትህም እሰራቸው፣ በልብህም ጽላት ጻፋቸው ይላል።
ቤቱን በአለት የሰራ ልባም ሰው ማን ነው? በአለቱ አለት ከዚህ በፊት የተማርነው ኢየሱስ ክርስቶስ መሆኑን ነው። ኢየሱስ ክርስቶስ ደግሞ ሕግጋት አሉት። ሕጉ ታቦተ ሕጉ ወይም ደግሞ አሰርቱ ትእዛዛት የብሉይ ዘመን የተጻፈልን የሙሴ ሕግ፣ እንደገና ደግሞ ስድስቱ የወንጌል ትእዛዛት የሚባሉ 16 ቃላቶች፣ እነዚህን በልቦናችን ጽፈን እየተገበርን ነው እንድንኖር ነው የሚናገር ያለው። ስለዚህ ቤቱን በአለት የሰራው ልባም ሰው ታቦተ ሕጉ፣ ቤተ መቅደስ፣ ቤተልሔም፣ ቤትኤል፣ ቤተ ጸሎት፣ ደጀ ሰላም፣ ይህን ሁሉ ሊባል ይችላል። ሰው አያችሁት የሰው ልጅ እንዴት እንደከበረ። ለዚህ ነው ሰዎቹ በተኙ ጊዜ ጠላት መጥቶ በመካከል እንክርዳድ ዘራባቸው። እኛ እንክርዳድ እንዳይዘራብን በጣም መጠንቀቅ አለብን። የእግዚአብሔር ሰዎች እንግዳ ሆኖ የሚመጣውን እግዚአብሔርን በልቦናችን ልናስተናግደው ሲገባን በጓሮ የሚገባው ክፉ እንግዳ ልቦናችንን ይውላችሁ የማንፈልገውን እያደረግን እንድንኖር እያደረገን ያለው የጠላት ምክር፣ የዲያብሎስ ምክር በልባችን ገብቶ እኛ በሥላሴ አርአያ ተፈጥረን ሳለን መልካችን አርአያነታችን እግዚአብሔርን መምሰል ሲኖርብን ለእኛ የተሰጠንን መልክ ትተን ለእኛ ያልተሰጠንን የዲያብሎስን ምክር ተቀብለን ያንን አተላ እየጠጣን ይውላችሁ እግዚአብሔርን መምሰል ትተን ዲያብሎስን እየመሰልን ያለ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በግብራቸው ይለያሉ፣ ይታወቃል። ልዩነታቸው በዚህ ይታወቃል አለ። እኛ ግን የከንፈር አማኞች ብቻ ሆነን የቀረ ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለውን ቃል የእግዚአብሔር ቤተሰቦች በደንብ ልናስብ ይገባል። ቤተ መቅደስ ነህ ከተባልክ አንድ ሰው የግድ ነው ንስሐ የገባ ስጋው ደግሞ የተቀበለ ሰው በዚህም በንጽህና ራሱ የሚጠብቅ ሰው መሆን አለበት። ምክንያቱም ያቺ የተሰወረች ነፍስህ ከእግዚአብሔር ጋር ኅብረት አላት። ያ የተቀበልከው ቅዱስ ስጋና ቅዱስ ደም ከእግዚአብሔር ጋር ኅብረት ያለው ነው። ስለዚህ የእግዚአብሔርን ቤተ መቅደስ ወይም ደግሞ ከእግዚአብሔር ቤተ መቅደስ የወጣውን ወይም ደግሞ ታቦቱን በጣዖት ቤት ታኖረዋለህ እንዴ? በጣዖት ቤት እናኖረዋለን እንዴ? ለዚህ እኮ ነው እናንተም ተለይታችሁ ውጡ እኮ ነው ያለው። እንግዲህ ትላንት የተማርነው እርሱም አለ ኢየሱስም ይህን አስተዋላችሁን? እርሱም ስለዚህ የመንግሥተ ሰማያት ደቀ መዝሙር የሆነ ጸሐፊ ሁሉ ከመዝገቡ አዲሱንና አሮጌውን የሚያወጣ ባለቤት ይመስላል። አዲሱና አሮጌውን ለዩ እኮ ነው የተባለው። ውጡ እኮ ነው የተባለው። ከአሮጌ ጠባያችሁ ውጡ፣ ከክፉ ሐሳባችሁ ውጡ፣ ከድሮ ኑሯችሁ፣ ከአመንዝራነት ዘመናችሁ ውጡ። አንተ የእግዚአብሔር ሰው የምትነቃ ሁን፣ ንቃ፣ አለበለዛ ግን እመጣብሃለሁ ይላል። እኛም ያ ቤተ መቅደስ ብሎ እግዚአብሔር የሰጠን ልቦናችንን በንስሐ ታጥበን በቅዱስ ቁርባን ታትመን ጌታ ሆይ ቤቱን በአለት የሰራ ያልከው አንተ አለት ነህ። ልበ አምላክ ዳዊት ምን ይላል? አምባዬ፣ አለቴ፣ ጉልበቴ አንተ ነህ ይላል። አለት ተባለ ክርስቶስ ነው። ግንበኞች የናቁት ድንጋይ የማዕዘን ሁሉ ራስ ሆነ የሚለው አለት ያ አለት የተባለው ታቦቱ ማለት ነው። ሌላም ደግሞ ጽላት ነው። ሌላም ደግሞ ሕግ ታቦተ ሕጉ የተጻፈበት ነው። የእግዚአብሔር ቤተሰቦች ዘመኑ እኮ የኖህ ዘመን አሁን እየተፈጸመ ነው ያለው። በኖህ ዘመን የነበረው ችግር ጊዜና አሁን ያለንበት ችግር አንድ ነው። ግቡ እየተባለን አሁን መግባት እምቢ ብለናል። ግቡ፣ ወደ መርከቢቷ ግቡ። መርከቢቷ ደግሞ መንፈሳዊቷ መርከብ እናታችን ቅድስት ድንግል ማርያም ናት። ወደ እሷ ከገባን ማለት ምንድን ነው? ከእሷ የተወለደው ኢየሱስ ክርስቶስ ቅዱስ ስጋውና ቅዱስ ደሙ ነው። እሱን ተቀብለን ነው ወደ እሷ የምንገባው። እመቤታችንም እኮ በደስታ ትቀበለናለች። እና የእግዚአብሔር ቤተሰቦች እንግዲህ ጌታችን እግዚአብሔር በስጋ የተገለጠ ነው፣ በመንፈስም የጸደቀ ነው፣ ለመላእክትም የታየ ነው፣ በአሕዛብ የተሰበከ ነው፣ በዓለም የታመነ ነው፣ በክብር ያረገ ነው። አባታችን ታርጋላችሁ እኮ ነው። በመጨረሻዋ ሰዓት እኛ ጌታ በፍጻሜ ዘመን ሲመጣ በቀኝ ያቆመንና እኛም በደመና እንነጠቃለን እኮ ነው የሚለው ሐዋርያ ቅዱስ ጳውሎስ። በደመና ተነጥቀን ወደ ክብር ቦታችን እንመለሳለን። ይህ ምድር ጊዜያዊ መኖሪያችን ነው። ሰው ለእንግድነት አገሩ ብዙ ነገር እያደረገ አይኖርም። ሰው እንግዳ ከሆነ እኮ የግድ አንድ ቀን መመለስ እንዳለበት ያውቃል። እንግዳ ከሆንን እኮ አንድ ሰው እንግዳ ከሆነ የግድ ወደ ቤቱ መመለስ አለበት። አሁን እንግዶች ነን፣ በዚህ ምድር ላይ እንግዶች ነን እኛ። ቢገባን እኛ መንፈሳውያን ሰዎች ከሆንን ይህንን ይረዳናል። ግን ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው እንዳለው በእኛ ላይ እንዳይተረክ እና የእግዚአብሔር ቤተሰቦች ለዛሬ ያስተማረን የመከረን ስሙ ቅዱስ እግዚአብሔር የተመሰገነ ይሁን። አሁንም እንግዲህ ቸርነቱን ያብዛልን፣ እመብርሃን ጥላ ከለላ ትሆነን፣ ቅዱሳን መላእክቱ እንዲሁ በአክናፋቸው ይጠብቁን፣ ጻድቃን ሰማዕታት በጸሎታቸው በፍቅራቸው ይጠብቁን። እናታችን ቅድስት ድንግል ማርያም በዚህ በተወለደችበት ቀን ማለት ነው ልደታ ማርያም የእኛንም ልደት ከእሷ ጋር ታድርግልን። ዕጣ ፈንታችንን እድላችንን በመንግስተ ሰማያት ታድርግልን። የእግዚአብሔር ቤተሰቦች የተሳሳትነው ካለ እግዚአብሔር በቅዱሳን መላእክት አፉ ያርምልን። ስላለፈው ኃጢአት ይቅር ይበለን። በማወቅ በድፍረት ባለማወቅ በስህተት የሰራነውን ይቅር ይበለን። ከሚመጣውን በቸርነት ይጠብቀን። መዓልቱን ሌቱን የባረከ አሁንም ዘመናችንን ሁሉ ከእኛ ጋር እንዲኖር የእግዚአብሔር ፈቃድ፣ የእመብርሃን አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ለዘላለም ጸንቶ ይኑር። አሜን። ሰላም ሁኑ የእግዚአብሔር ቤተሰቦች።
ይጠንቀቅ ለራሱ መሆኑ ነውና ፍጻሜው መድረሱ። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። በክረምት በሰንበት ስደት እንዳይመጣ ዛሬ ነው መጸለይ ፍጻሜው ሳይወጣ። መከራው ሲያበቃ ፀሐይ ይጨልማል፣ ከዋክብት ረግፈው ምድር ይናወጣል። የመጨረሻው ቀን ይህንን ይመስላል። በጸሎት የተጋ የጸና ይድናል። መለከት ይነፋል፣ ሰማይ ይከፈታል፣ ከመላእክቱ ጋር ጌታችን ይመጣል። ኃጥእ ዋይ ዋይ ይላል፣ የማይጠቅም ጩኸት። ጌታ በዚያ ጊዜ አስበን በምሕረት። የመጨረሻው ቀን ይህንን ይመስላል።